እንደዚህ ይቀጥላል። ገና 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 ያባላቸዋል። ገና እንደዚህ አሁን prank ነው ምናምን ብሎ ገና ያባላቸዋል። ገና ምን አይታቸው ገና ብዙ ነገር ከሆነ እንደ እውነት የምትወዳት ከሆነ አንተ አሳፋሪ ነህ። የጓደኛህን መመኘት እውነት እውነት አንተ prank ሳይሆን ይሄ ትክክለኛ ነገር ከሆነ አንተ አሳፋሪ። በቃ እኮ ነግሬያችሁ ነበር። እኔ ነግሬ ነበር ትላንትናም። ብሩኬ የሚያውቀው ጉዳይ የለም። ሀይሚና ብሩኬ ሲነጋገሩ የአንድ ቀን prank ነበር የተነጋገሩት። ቃል የተገባቡትም አንድ ቀን prank የሚያልቅ prank የተነጋገሩት። ብሩኬ እዚህ ጋር የሚያውቅ ነገር የለም። በጣም ልቡ ተሰብሮ ነው ሲናገር የነበረው ማለት ነው። እና ነገርኳችሁ፣ ሶስተኛ ሰው ሲገባ ፍቅረኛሞችን ሊያለያይ ይችላል። ትናንትና ስለፈልፍ የነበረው ነገር ነው ይሄ። ብሩኬ በጣም ልቡ ተሰብሯል። ዛሬ ለምን እሺ ከሀይሚ ጋር አልመጡም? እውነት እውነት የሰራ እሱ አብሮ ቢነጋገሩ ኑሮ ዛሬ ሀይሚም ሶስቱም አብሮ ይመጡ ነበረ። ነገርኳችሁ እኮ የሀይሚን ልብ ሰበረው፣ የብሩኬን ልብ ሰበረው። ፍፄ ሀይሚን ይፈልጋት ማለት ነው። በቃ ይኸውላችሁ prank ም ቢሆን ቤተሰብ prank ም ቢሆን በእንደዚህ አይነት መልኩ በሴት አድርጎ መምጣት የለበትም ነበረ። ጓደኛው ላይ በሴት አድርጎ ሴት ይወዳል፣ ሴቶችን በጣም ይወዳል፣ ከሴቶች ጋር በጣም ያበዛል፣ የሆነች ልጅ አለች በጣም ይወዳት ምናምን ብሎ መናገር የለበትም። በእንደዚህ አይነት prank መምጣት የለበትም ነበረ። ይሄ አሳፋሪ prank ነው። አሳፋሪ prank ነው። አዎ አንድ ወንድ ልጅን ፍቅረኛ ያለው ወንድ ልጅን ሴት ይወዳል፣ የሆነች ሴት አለችው የሚያናግራት ቤቱ ያመጣል ምናምን ብሎ ማውራት ራሱ አሳፋሪ ነገር ነው። ትናንትና እኔ በጣም ታድቤ ነበር ሳልናገር የነበረው ማለት ነው። ፍፄ በጣም ትልቅ ጥፋት እያጠፋ ነው። ብቻውን ይሄን prank እየሰራ ያለው እውነት ፍፄ ይሄን ቪዲዮ የምታይ ከሆነ prank ኡን አቁመው እንዴ! ሁለት ሁለት ፍቅረኛሞችን ለማለያየት እኮ ነው። ይሄ በጣም ያስጠላል እንዴ! ዛሬ ኦ በእናታችን በጣም ተናድጃለሁ። የብሩኬ ንግግር ምን ያህል የጓደኝነትን ጥግ የሚያሳይ ምን ያህል የጓደኝነትን ክብር እኮ ነው ሲናገር የነበረው። እሺ ምንድን ነው? እንዴት ነው የምናምነው ጓደኛ? እንዴት ነው የሚታመነው ጓደኛ? በጣም ነው የሚገርመው። አዎ በቃ እውነት ነው፣ ጓደኛ አይታመንም። ልንገራችሁ፣ በቀደም ለታ ቲክቶክ ላይ የሆነች ልጅ የገዛ ጓደኛዋ ሙስሊም ነች፣ በጣም ሂጃብ የምትለብስ ነች፣ ሙስሊም ነች። ሽንት ቤት ውስጥ ገላዋን እየታጠበች ቀረጸቻት። ቀርጻ 50,000 ሪያል ነው የምፈልገው ብላ እያሳበደቻት ያለው። ትናንትና ቲክቶክ እንደዚህ ቀውጢ ነበር። ይኸውላችሁ ይሄን ያህል ነው፣ ይሄን ያህል ነው ጓደኛ የሚራራቀው ማለት ነው። ይሄን ያህል ነው ጓደኛ ታማኝነት የጠፋው ማለት ነው። ስለ ታማኝነት ነበር ሲናገር የነበረው። እናንተ ብሩኬ ያውቃል prank ኡን አላችሁ። ብሩኬ ምንም የሚያውቀው ጉዳይ የለም። እኔ ነግሬያቸዋለሁ። ሀይሚና ብሩኬ ቃል ተግባብተዋል፣ prank ለአንድ ቀን እንደሆነ ማለት ነው። ገብቷችኋል? ይሄን ያህል የልጁን ልብ መስበር ጥሩ አይደለም። እውነቴን ነው የምናገረው። በጣም ነው ያሳዘነኝ ብሩኬ። እውነት በጣም ነው ልቤን የሰበረው። እውነት የፈለገ prank ም ቢሆን በጣም ያሳዝናል። በቃ እንደዚህ አይነት prank እኔ መጀመሪያ ፈርቻለሁ፣ አይሆንም ብያለሁ። ይህ prank እነሱን ሊያለያያቸው ይችላል፣ እነሱን ሊያራርቃቸው ይችላል። እውነት ፍፄ እኔ እንጃ። እኔ ብሩኬ አሁንም የሚያውቀው ጉዳይ የለም። ቢያውቅ ኑሮ ወጥቶ ይሄን ያህል ንግግር ከልጅነቱ እስካሁን ባሉ ደረጃ ነበረ ሲናገር የነበረው ብሩኬ ማለት ነው፣ ስለ ፍፄ ማለት ነው። እና ከፍፄ ጋር ቢነጋገሩ ኑሮ ስለ ፍፄ ወጥቶ እንደዚህ ይናገራል? ስለ ጓደኝነት ጥግ ይናገራል? አይናገርም። ደግሞ ነገርኳቸው። አንዳንድ commentator ኦች ሂዳችሁ አዎ ሴት ትወዳለህ የምትሉት የት አያችሁና ነው እናንተ? የት አያችሁና ነው? መብቱ ነው መስራት ከማንኛውም ሴት ጋር ብሩኬ። የት አያችሁ? እኔ comment እያነበብኩ ነበረ። በጣም አሳፋሪ ናቸው አንዳንድ commentator ኦች እየሄዳችሁ ሀይሚ ጋር እየሄዳችሁ የምትጽፉት አዎ ሴት ይወዳል ሴተኛ ነው ብላችሁ የምትጽፉት የት አያችሁ እናንተ? ያያችሁ ነገር አለ? ስለ ብሩኬ የምታውቁት ነገር አለ? እኔ እኮ በጣም ነው የሚገርመኝ። እንደው ሰው የሆነ ሰው እንዲጣላ የሚደረገው ነገር በጣም ያሳፍራል። እውነት ያሳፍራል። አዎ ሀይሚ እኮ ጓደኛ ካደለችም፣ ሀይሚ እኮ ፍቅረኛ ካደለችም ጓደኛ ነች እንጂ የታያችሁ ፍቅረኛዋ ጓደኛቱ የታያችሁ እናንተ አንዳንድ commentator ኦች እዛ የጻፋችሁትን ሀይሚ ጓደኛዋ አይደለችም። እነዚህ የምጽፉትማ አውቃለሁ። ቲክቶክ መንደር ነው ጠቅላላ እየመጣችሁ ቲክቶክ መንደር ነው ይሄን ነገር እየጻፋችሁ ያላችሁት። እርግጠኛ ነኝ ዩቱብ ላይ እንደዚህ የሚጽፍ ሰው የለም። ቲክቶክ ላይ ያቺ እብድ የሆነች ልጅ አለች። ስለ እሷ ደግሞ ነገ አውጥቼ የምዘጋዝግላት ነገር ሁሉ ይቺ ባለጌ ማለት ነው። እነሱ ናቸው የሚጽፉት comment እየመጡ። እንዴ ልጁ ምን ያርጋችሁ? ብሩኬ ምን ያርጋችሁ? ብሩኬ በጣም ስነ ስርዓት ያለው በጣም ሴት አክባሪ ስርዓት ያለው ወንድ ነው። ማንም ተነስቶ አፉን መክፈት አይችልም። ይኸው ፍፄ ሶስተኛ ሰው መጣ። ይኸው ነው። እንደዚህ ይቀጥላል። ገና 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 ያባላችኋል። ገና እንደዚህ አሁን prank ነው ምናምን ብሎ ገና ያባላችኋል። ገና ምን አይታችሁ ገና ብዙ ነገር ይቀጥላል ይሄ ነገር። ብሩኬ ሲያለቅስ ሲያሳዝን፣ እውነት በጣም ያሳዝናል። እውነት በጣም ያሳዝናል። እውነት እኔ ፍፄም በዚህ እኔ እንጃ፣ እኔ ብሩኬ የሚያውቅ እኔ ካወቀ ጥሩ ነው ብዬ ነበር ያሰብኩት። የብሩኬ አያውቅም፣ ብሩኬ አያውቅም። ብሩኬና ሀይሚ ቃል ተግባብቷል እንዳልኳችሁ ማለት ነው። ለአንድ ቀን ብቻ ነው prank የሚደራረጉት እንጂ ተከታታይ prank አንፈልግም ብለዋል፣ ተነጋግረዋል። እውነት የምትወዳት ከሆነ፣ እንደ እውነት የምትወዳት ከሆነ አንተ አሳፋሪ ነህ። የጓደኛህን መመኘት እውነት እውነት አንተ prank ሳይሆን ይሄ ትክክለኛ ነገር ከሆነ አንተ አሳፋሪ ነህ። እኔ ብዙ ነገር አልናገርም። እስከ መጨረሻው እስከ ጥግ ድረስ እናስኬድሃለን፣ እናያለን ምን እንደምታመጣ፣ እስቲ ምን እንደምታደርግ እናያለን። እንግዲህ እስከ መጨረሻው ከአንተ ጋር እንጓዛለን፣ ምን እንደምትደረግ ምን እንደሚፈጠር። ልጅቷንም እኮ በእናታችሁ ይሄኔ እኮ ፉዞ አድርጓታል። እውነት ፉዞ ሆናለች። ይሄኔ ብሩክ ዛሬ ከፍቶታል፣ ክፍት ብሎት ነው የመጣው። እባካችሁ commentator ኦች በእናታችሁ፣ አንዳንድ commentator ኦች እባካችሁ በቃ የሰው ልብ የሚሰብር ነገር አትጻፉ በእናታችሁ። ልጁ ልቡ ተሰብሮ መጥቶ አንተ ሴት ሴት እንደምትወድ እናውቃለን። ሀይሚ ፍቅረኛ አይደለችም ጓደኛ ነች እንጂ ምን ችግር አለው ምናምን የምትሉ ተው፣ እረፉ በቃ እረፉ በቃ። የሰው ልብ አትስበሩ። የእሱ መስበር ጓደኛው መስበር ሳያንሰው ደግሞ በ comment ደግሞ የልጅ ልቡ አይሰበር በቃ። እውነት በጣም ነው የሚያሳዝን። እኔ እኮ ብያለሁ። እኔ ሶስተኛ ወገን ሲገባ፣ አንድ ፍቅረኛሞች ጋር ሶስተኛ ወገን ሲገባ ጥሩ አይደለም። እኔ ምንም እኔ አልተመቸኝም። ትናንትናም ነግሬያቸዋለሁ። እኔ አልተመቸኝም፣ ገና ካሁኑ አልተመቸኝም፣ prank ኡ አልተመቸኝም ብያለሁ። Prank ም ቢሆን ቤተሰብ prank ም ቢሆን ስንት አይነት prank እያለ ይሄ እኔ እንጃ በቃ ያስጠላ prank ነው፣ የሚያስጠላ prank ነው። የብሩክን ማንነት ዝቅ የሚያደርግ ነው። እውነቴን ነው የምላችሁ፣ የብሩኬ ማንነት ዝቅ የሚያደርግ prank ነው ይሄ። እሱ ራስነቱን ያውቃል። የፈለገ መብቱ ነው። ከፈለገበት ሴት መስራት መብቱ ነው። ይሄ prank እንትን YouTuber እስከሆኑ ድረስ ሁሉም መስራት አንድ ላይ ተሰብስቦ መስራት ያለ ነው። ምንም ችግር የለውም እንዴ። እኔ እኮ በጣም ይገርመኛል። እኔ አንድ እኔ እንጃ እኔ እውነት እንደው እውነቱ እንደው ፍፄ እውነት ፍፄ ይሄን ነገር እንደው አንተ እውነት የምታደርገው ከሆነ በጣም ያሳፍራል። እውነት ያሳፍራል። እና እኔ ብሩኬ በዚህ መልኩ በጣም ልቡ ተሰብሮ ሲመጣ በጣም ነው ያዘንኩት። ጓደኛ እንድጠሉ ነው ያደረጋችሁ። በቃ ጓደኝነትን እንድጠሉ በቃ አሁን በአሁኑ ሰዓት እኮ የልብ ጓደኛ የለም፣ አስለን የልብ ጓደኛ የለም። እባካችሁ ማንንም አምናችሁ ጓደኛ የልቤ ጓደኛ ነው ብላችሁ ልብሳችሁን ፊት ለፊቷ እንዳታወልቁ፣ እንዳትቀርጻችኋለች። ቀርጻ ብር ነው የምትጠይቃችሁ። ማንኛውም ጓደኛ በአሁኑ ሰዓት አይታመንም። በቃ እውነቴን ነው የምላችሁ። በቃ እኔ በቀደም ቲክቶክ ላይ ትላንትና አይቻለሁ። በጣም አሳፋሪ ነገር ነበረ። ሙስሊም እህታችንን ኢቃ የምታደርግ እህታችንን ነው ገሏን ስትታጠብ ገብታ ቀርጻት አሁን ብር የምትጠይቃት ያለው። ስለዚህ እባካችሁ ተጠንቀቁ። ጓደኛ ብላችሁ ጓደኛ አትቅረቡ። በቃ እውነት ዛሬ ያየሁት እኔ እንጃ፣ እኔ በብሩኬ በጣም በእኔ እንጃ ልቤ ተሰብሯል። ለማንኛውም ቤተሰብ እስከ መጨረሻው እንቀጥላለን፣ እናያለን። ይህን ቪዲዮ ሲደርሳችሁ like፣ share፣ subscribe አድርጉ። በጣም ተናድጃለሁ። ራሴን ሁሉ አሞኛል። በጣም እንጃ ከፋኝ በጣም።